ሃሌሉያ። ሰላም ቅዱሳን፣ በጌታ በኢየሱስ ስም ሰላም እላችኋለሁ። ይህንን ቀን የሰጠን እግዚአብሔር የተባረከ ይሁን። ይህንን ቀን ስለጨመረልን ክብር ለእግዚአብሔር ይሁን። የሳምንቱን ወቅታዊ መልእክት፣ የጊዜው መልእክት አብረን እንካፈላለን። እግዚአብሔር እንዲህ ይላል። ሃሌሉያ። እግዚአብሔር በዘመናት ውስጥ ሁሉ እግዚአብሔር ይናገራል። እግዚአብሔር እንዲህ ይላል። እግዚአብሔር ሲናገር የማይሆን ነገር የለም፣ ሁሉ ይሆናል። ጌታ ይመስገን። ዛሬ ይህንን ክፍል ነው የምንካፈለው። በሁለተኛ ነገሥት ምዕራፍ 3 ላይ እናገኘዋለን። ጌታ ይባረክ። እግዚአብሔር እንዲህ ይላል። እግዚአብሔር ለአንተ እንዲህ የሚለው ነገር አለ። ለአንቺ እንዲህ የሚለው ነገር አለ። ለእርሶ እንዲህ የሚለው ነገር አለ። ለልጆችም የሚናገረው ነገር አለ። እግዚአብሔር የሚናገር አምላክ ነው። ደግሞም የሚሰማም አምላክ ነው። እግዚአብሔር የልጆቹን ድምፅ መስማት ይፈልጋል። አሜን ነው። እግዚአብሔርን የምትፈልግ ነፍስ ደስ ይበላት ይላል። ጌታ ይመስገን። እኛም ድምፃችንን ወደ እሱ ስናሰማ እግዚአብሔር ደስ ይለዋል። በዚህ ላይ ዛሬ እንካፈላለን። እግዚአብሔር ደግሞ በዚህ ውስጥ የሚያስተምረን የሚናገረን ነገር ሁሉ አለ። ጌታ ይባረክ። በቃል እግዚአብሔር የማይሰራው ነገር የለም። በቃል ጌታ ይባረክ። ዛሬም በእግዚአብሔር ቃል እግዚአብሔር ያንጸናል፣ ይመክረናል፣ ደግሞም ያቆመናል። እግዚአብሔር ያበረታናል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አብረን እንጸልይና አንድ ዝማሬ እንሰማና ወደ እግዚአብሔር ወደ ሕያው ቃሉ እንሄዳለን። ኢየሱስ ጌታ ነው። በድጋሚ ሰላም እላችኋለሁ። በዓለም ዙሪያ ሁሉ ያላችሁ ቅዱሳን ወንድሞቼና እህቶቼ ክብር ለኢየሱስ ክርስቶስ ይሁን። በኢየሱስ ክርስቶስ በፍቅሩ ያቀራረበን፣ ያወዳደደን፣ ያፈቃቀረን ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን ነው። ሃሌሉያ። በፍቅራችን ሃሌሉያ ለዓለም ሁሉ ብርሃን እንሆናለን። ጌታ ይመስገን። በፍቅራችሁ ያውቋቸዋል ነው የሚለው። ጌታ ይባረክ። ስለዚህ እግዚአብሔር ዛሬም እንዲህ ይለናል። የፍቅር ቃሉን ለእኔና ለእናንተ እግዚአብሔር ይልካል። እስቲ እንጸልይ። ሁላችንም ጊዜውን ለእግዚአብሔር መንፈስ አሳልፈን እንስጥ። የዘላለም አምላክ እግዚአብሔር ሆይ ስለ ሁሉ ነገር እናመሰግናለን፣ እናከብርሃለን። በዘመናት ሁሉ ውስጥ እግዚአብሔር ሆይ ትናገራለህ። ብቻህን ታምራትን ታደርጋለህ። አማካሪ አትፈልግም ጌታ ሆይ፣ አማካሪ አትፈልግም። ብቻህን እግዚአብሔር ሆይ ምድርን ሰርተሃል፣ ፍጥረትን ሰርተሃል። ጌታ እግዚአብሔር ሆይ እኛን አበጅተሃል። ጌታ እግዚአብሔር ዛሬም ጌታ እግዚአብሔር ሆይ ትሰራለህ፣ ደግሞም ትናገራለህ፣ ሕዝብን ታሻግራለህ፣ ባዶ የሆነውን ነገር ትሞላለህ። ሃሌሉያ። ሕዝብን ታስቃለህ። ጌታ ሆይ በነገር ሁሉ ተሸክመህ ለዛሬ ያደረስከን፣ ደግፈህ ለዛሬ ያደረስከን፣ ብቃት የሆንከን፣ ሃሌሉያ ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ። ክብር ሁሉ ለአንተ ይሁን። አሁንም ጌታ እግዚአብሔር ሆይ በቅዱስ ቃልህ እኔን፣ ወገኖቼን፣ እህቶቼን፣ ሕዝብን እንድትናገር በኢየሱስ ስም ጸለይን። ጌታ ሆይ ከቃልህ የተነሳ የጠላት መንግስት በኢየሱስ ስም ይፍረስ፣ ስራው ይፍረስ፣ የሰው ሐሳብ ሁሉ ይፍረስ በኢየሱስ ስም። ሰዋዊ ጥበባዊ የሆነ ነገር ሁሉ በጌታ በኢየሱስ ስም ይፍረስ። ያንተ መንፈስ ይህንን ጉባኤ ይቆጣጠር። የእህቶቼን ጉባኤ፣ የእህቶቼን ቤት፣ የወንድሞቼን ቤት መንፈስህ እግዚአብሔር ሆይ ይቆጣጠር። ድምፅህ እግዚአብሔር ሆይ በጓዳቸው ይምጣ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እኔን ተናገር፣ ወገኖቼን ተናገር፣ ህዝብህን ተናገር። በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ይህንን አብረን እናመልክና ወደ እግዚአብሔር ቃል እንሄዳለን። ክፍሉን ታወጣላችሁ። ሁለተኛ ነገሥት ምዕራፍ 3። ሃሌሉያ።
ብቻዬን ስኖር በባዕድ ምድር ጎኔ ሆነ እምባዬን ምጠርግ ሆድ ሲብሰኝ ሳለቅስ ከፍቶኝ አይዞህ ባይ የምትደርስልኝ ምነው አቅም ኖሮኝ ችዬው ብከፍልህ ከብር ወርቅ የሚበልጥ ነገር ባገኝልህ የልቤ ሞልቶልኝ እፎይ ነበረ።
አሜን።
ሕልሜ እውን ሆኖ ችዬው ብከፍል ተመስገን፣ ተመስገን፣
ተመስገን፣ ተመስገን፣ ተመስገን።
ከፍ በል፣ ከፍ በል፣ ከፍ በል።
አሜን።
ኢየሱስ፣ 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 ኢየሱስ። ብቻዬን ስኖር በባዕድ ምድር ጎኔ ሆነህ እምባዬን ምጠርግ፣ ሆድ ሲብሰኝ ሳለቅስ ከፍቶኝ አይቶ ባየኝ ምትደርስልኝ ሁልጊዜ ሳስብ እጅግ ይደንቀኛል። ለእኔ ያለህን ፍቅር ሳስብ ይገርመኛል። እወድሃለሁ ብልህ ሺህ ቃላት ኖሮኝ ከተመስገን ሌላ ውድ ቃል ባገኝ። ተመስገን፣ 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 ተመስገን። ከፍ በል፣ ከፍ በል፣ ከፍ በል፣ ከፍ በል። ምነው አቅም ኖሮኝ ችዬው ብከፍልህ ከብር ወርቅ የሚበልጥ ነገር ባገኝልህ የልቤ ሞልቶልኝ እፎይ ነበረ። ሕልሜ እውን ሆኖ ችዬው ብከፍልህ። ተመስገን፣
ተመስገን።
ተመስገን፣
ሃሌሉያ።
ተመስገን።
አሜን።
ከፍ በል፣ ከፍ በል፣ ከፍ በል፣
ከፍ በል።
ኢየሱስ፣ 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 ኢየሱስ።
አሜን። ክብር ለኢየሱስ ይሁን። እግዚአብሔር እንዲህ ይላል። አሜን። እግዚአብሔር ስም የተባረከ ይሁን። አሜን። እግዚአብሔር አብ የተባረከ ይሁን። እግዚአብሔር ወልድ የተባረከ ይሁን። እግዚአብሔር መንፈስ ቅዱስ የተባረከ ይሁን። አንድ አምላክ የተባረከ ይሁን። ክብር ለኢየሱስ ይሁን። እንደ አምላካችን ያለ ማንም የለም። ደስ አይልም? እግዚአብሔር እንዲህ ይላል ለሕዝቡ። አሜን ነው። እግዚአብሔር እንዲህ ይላል፣ በሚያልፉበት ጎዳና ሁሉ፣ በምታልፍበት ጎዳና ሁሉ እግዚአብሔር የሚለው ነገር አለ፣ የሚናገረው ነገር አለ። ጌታ ይመስገን። ዛሬ እሱ ነው የምንካፈለው በዚህ በሁለተኛ ነገሥት ምዕራፍ 3 ላይ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን። እግዚአብሔር እንዲህ ይላል፣ ይህ ሸለቆ ውሃ ይሞላል። ጉድጓድን ቆፍሩ፣ ይህ ሸለቆ ውሃ ይሞላል። ጌታ ይመስገን። ክብር ለኢየሱስ ይሁን። ለእግዚአብሔር የሚያቅተው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ክብር ለኢየሱስ ይሁን። እዚህ ላይ ከመድረሳቸው በፊት የሆኑ ነገሮችን እንመለከታለን። እዚህ ክፍል ላይ፣ እዚህ ላይ ከመድረሳቸው በፊት እንዴት እዚህ በረሃ ላይ እንደወደቁ፣ እዚህ አደገኛ ነገር ላይ እንደወደቁ በመጀመሪያ ያንን ክፍሉ ላይ እንመለከታለን። ክብር ለኢየሱስ ይሁን። አሜን። ቅዱሳን፣ ኢየሱስ ጌታ ነው። የሞዓብም ንጉሥ ሙሳ ባለበጎች ነበር። ለእስራኤልም ንጉሥ የ100,000 ጠቦትና የ100,000 አውራ በጎች ጠጉር ይገብር ነበር። አክዓብ ከሞተ በኋላ የሞዓብ ንጉሥ ለእስራኤል ንጉሥ ላይ አመፀ። በዚያን ጊዜ ንጉሡ ኢዮራም ከሰማርያ መጥቶ እስራኤልን ሁሉ አሰለፈ። ወደ ይሁዳም ንጉሥ ወደ ኢዮሳፍጥ መጥቶ የሞዓብ ንጉሥ አምጾብኛል፣ ከኔ ጋር በሞዓብ ላይ ለሰልፍ ትሄዳለህ ብሎ ላከ። እርሱም እወጣለሁ፣ እኔ እንዳንተ ሕዝቤም እንደ ሕዝብህ ፈረሶችህም እንደ ፈረሶቼ ናቸው አለው። ክብር ለኢየሱስ ይሁን። አሜን ነው። ኢዮራም ላይ አመፀ ይላል። አመፀ። ከዚህ አመፅ የተነሳ ሞዓብ ከዚህ አመፅ የተነሳ ከሞዓብ የተነሳ የእስራኤል ንጉሥ ለጦርነት ተነሳ። ስለዚህ ማንን ያስተባብራል? የይሁዳን ንጉሥ ኢዮሳፍጥን፣ ሌላም ደግሞ የኤዶምያስን ንጉሥ። ሶስት ነገስታት ሆነው ሞዓብን ለመውጋት ይነሳሉ። ወገኖች፣ ሶስት ነገስታት ሆነው ለጦርነት ይነሳሉ። ማንን ሊወጉ? ሞዓብን ለመውጋት ነው የሚወጡት ወገኖች። እና እነዚህ ሶስቱ ሰዎች የተለያየ ሁኔታ ያላቸው፣ ባህሪ ያላቸው ሰዎች ናቸው። ኢዮሳፍጥን ስትመለከቱ እግዚአብሔርን የሚፈልግ ሰው ነው። የእግዚአብሔርን ሰዎች የሚሰማ ሰው ነው። ነቢያቶችን የሚያከብር ሰው ነው ኢዮሳፍጥ። የእግዚአብሔርን ድምፅ የሚጠብቅ ሰው ነው። እንደ እግዚአብሔር ቃል ደግሞ የሚያደርግ ነው። ክብር ለኢየሱስ ይሁን። በጾምና በጸሎት ደግሞ በእግዚአብሔር ፊት የሚቀርብ ሰው ነው ኢዮሳፍጥ። እግዚአብሔርን የሚያከብር፣ እንደ እግዚአብሔር ቃል የሚሄድ ሰው ነው ኢዮሳፍጥ። ኢዮሳፍጥ ለየት ያለ ንጉሥ ነው። ለዚህ እግዚአብሔር ባርኮታል። የሚያደርጋቸው ሰልፎቹ በሙሉ በእግዚአብሔር ምሪት ነው የሚያደርገው። ክብር ለእግዚአብሔር ይሁን እና የእግዚአብሔር ሰዎች የሚናገሩትን ነገር ይሰማል። በዛ መንገድ ነው የሚሄደው። እንደ ዘመናችን በእግዚአብሔር ቃል ነው የሚሄደው፣ በመንፈስ ነው የሚመራው ይሄ ሰው። ክብር ለኢየሱስ ይሁን። ይህንን ጦር ለመውጋት ለማሸነፍ ምሕረቱ ለዘላለም ነው የሚል ዘማሪዎችን አቁም አለው። አሜን ነው። ስለ ምሕረቱ ሲዘምሩ እግዚአብሔር ድብቅ ጦርን አንስቶ ጠላቶቻቸውን መታ። እግዚአብሔርን ከመፈለጉ የተነሳ፣ በጾም ጸሎት በእግዚአብሔር ፊት ከመውደቁ የተነሳ ጠላቶቹን የሚመታው በእግዚአብሔር ኃይል ነበር። በእግዚአብሔር ኃይል የሚያልፍ ሰው ነው፣ የሚሻገር ሰው ነው፣ ደግሞም የሚያሻግር ሰው ነው ይሄ ሰው ኢዮሳፍጥ። ኢየሱስ ጌታ ነው። ይህ ሰው ነው እንግዲህ ከእስራኤል ንጉሥ ጋር ከኢዮርብዓም ጋር ለጦርነት የወጣው። የጋበዘው የእስራኤል ንጉሥ ኢዮርብዓም ነው። ምን ብሎ? ሞዓብ አምጾብኛል አለ። ኢዮርብዓም ደግሞ የአክዓብ ልጅ ነው፣ የኤልዛቤል ነው። የአክዓብና ኤልዛቤል ደግሞ ብዙ ነቢያቶችን ገለዋል። የእግዚአብሔርን ሰው ገለው የናቡቴን እርሻ ወርሰዋል። በውሸት ገለውታል ናቡቴን። እግዚአብሔርን ሰድበዋል ብለው ናቡቴን ያስገደሉ ከዛ የወጣ ሰው ነው። ወገን፣ በምናምንቴ ነው ያስገደሉት ይህንን የእግዚአብሔር ሰው? ያንን ወይን ቦታ የወረሱት በምናምንቴ አስገድለው እግዚአብሔርን ሰድበዋል ብለው በውሸት። እኔ በጣም በዚህ ዘመን በጣም በጣም የሚዋሹ ሰዎች በጣም ነው የሚያናድዱ። ውሸት፣ በውሸት የሚያወሩ ሰዎች፣ እውነት የሌለበትን የሚያወሩ ሰዎች፣ ውሸት ሰውን ይገላል። ናቡቴን በውሸት ነበር ያስገደሉት። በምናምንቴ ቀጥራ ደብዳቤ አጽፋ በውሸት ተመስክሮበት ነበር ናቡቴ የተገደለው። በአጠቃላይ የዚህ የኢዮርብዓም ዘር የኢዮርብዓም አምልኮ የሚያመልክ ብዙ ነቢያቶችን ገለዋል፣ ብዙ ነቢያትን አጥፍተዋል። ስለዚህ ይህ ንጉሥ ነው እንግዲህ ከኢዮሳፍጥ ጋር ፈረስህም ፈረሴ ነው፣ አህያዬም አህያ ነው፣ ነገርህም ሁሉ የኔ ነው አለ። አብረን እንወጣለን ወገኖች። የኤዶምያስም ንጉሥ፣ ሶስቱ ነገስታት ተነሱ ወገኖች። ኤዶምያስ የያዕቆብ ወንድም የኤሳው ወንድም ነው፣ ዘር ነው ኤዶምያስ። ኤዶምያስ ማለት ቀይ ማለት ነው። ኤዶምያሶች እስራኤላውያን በግብፅ ከወጡ በኋላ መንገድን የሚዘጉ ናቸው። ሞዓባውያንም እንደዛው መንገድ የሚዘጉ ናቸው። በከተማቸው እስራኤል እንዳያልፍ የከለከሉ ናቸው። ቃል ኪዳን ያለው ሕዝብ በምድራቸው እንዳያልፍ መንገድ የሚዘጉ ናቸው። እነዚህ ሶስቱ ነገስታት ነበረ ለጦርነት የወጡት። ነፍሰ ገዳይ፣ መንገድ ዘጊና እግዚአብሔርን የሚፈልግ በአንድ ላይ አንድ ነን። ፈረሶቻችንም አህዮቻችንም ሁሉም አንድ ነን። ይህንንም ያሉበት ነገር አለ። በጋብቻ ተገናኝተዋል ወገኖች። ስለዚህ friend ናቸው፣ በስጋ ይተዋወቃሉ፣ አንድ ነን አሉ። በእግዚአብሔር ዓይን ግን አንድ አይደሉም። በጣም ነው የሚለያዩት ወገኖች። በመንፈሳዊ ዓይን ሲታዩ ግን የተለያዩ ናቸው። እነዚህ ሶስቱ ነገስታቶች ለጦርነት ወጡ። ገዳይ፣ መንገድ ዘጊና እግዚአብሔርን የሚፈልግ። ወገኖቼ ሊወጣ ይቻላል፣ ሊወጣ ይቻላል። ግን ፊት በሚያጋጥመው ነገር ግን ነገራቸው ይፈተሻል፣ ይፈተሻል። አሁን ሊጨፍሩ ይችላሉ፣ ሊያሸበሽቡ ይችላሉ፣ ሊዘሉ ይችላሉ፣ ማን ይችለናል ብለው ሊወጡ ይችላሉ። ግን ከፊት ለፊታቸው ያለውን ምድረ በዳ ግን ሊዘልቁት አይችሉም። በፊት ለፊታቸው የሚገጥመውን ጦርነት ሊገጥሙት ሊያሸንፉ አይችሉም። ለምን? የእግዚአብሔር ድምፅ የለም ወገኖች። በዚህ መንገድ ነበረ ለጦርነት የወጡት። የእግዚአብሔር ቃል ሲናገር በማያመች አካሄድ አትጠመዱ፣ አትሂዱ ነው የሚለው። ምን ተካፋይነት አለው ነው የሚለው። ለዛውም ደግሞ ለውጊያ የሚወጡት ወገኖች ከባድ ነው፣ ከባድ ነው። ሶስቱ ነገስታቶች የተለያየ ነገር ያላቸው፣ የተለያየ ዓላማ ያላቸው አንድ ላይ ወጡ ይላል። ኢዮሳፍጥ ብቻውን ቢወጣ ጥሩ ነበር። አንድ ላይ ወጡ፣ ለውጊያ ወጡ። ወገኖች ሊኬድ ይቻላል። የተወሰነ ደረጃ ሊኬድ ይቻላል። ግን ምድረ በዳው መጣ፣ ውሃ የሌለበት ምድረ በዳ ላይ ደረሱ ይላል የእግዚአብሔር ቃል። ምድረ በዳው ላይ ደረሱ ወገኖች። የእስራኤልም ንጉሥ ወየው እግዚአብሔር በሞዓብ እጅ አሳልፎ ይሰጣቸው ዘንድ እነዚህ ሦስቱን ነገሥታት ጠርቷልና ወየው አለ። በእግዚአብሔር ላይ ማሳበብ ጀመረ። እግዚአብሔር ነው የጠራን ሊጨርሰን አለ። እነዚህ ሦስቱን ነገሥታት ወገን፣ ሦስቱን ነገሥታት ሊጨርሰን መጣ አለ። ኢዮሳፍጥ ግን አለ እንደዚህ አለ፣ በእርሱም እግዚአብሔርን የምንጠይቀው የእግዚአብሔር ሰው አይገኝምን አለ። በዚህ በረሃ ላይ አይገኝምን? ውሃ በሌለበት ስፍራ ላይ የእግዚአብሔር ሰው አይገኝምን አለ። ወገኖች ክብር ለኢየሱስ ይሁን። ያኛው እግዚአብሔር ሊያጠፋን አለ። Complain ማድረግ ጀመረ። ሊጨርሰን ነው ምድረ በዳ ላይ ያመጣን አለ። ወገኖች፣ ኢዮሳፍጥ ደግሞ እግዚአብሔርን የምንጠይቀው ሰው እዚህ የለምን አለ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን ነው። ህዝቡን ለመጠበቅ እግዚአብሔር እንደ ኢዮሳፍጥ ያሉትን ለመጠበቅ እግዚአብሔር የታምራት አምላክ ከእነሱ ጋር ኤልሳም ነበረ፣ ኤልያስም ነበር፣ ኤልሳም ነበር። አይገርምም? በኤልያስ ላይ እጅ ሲያስታጥብ የነበረ ኤልሳ በመካከላችን አለ። ይደንቃል። በዛ ምድረ በዳ ላይ የእግዚአብሔር ሰው ነበር፣ መልእክተኛ ነው። ቦታው ምድረ በዳ ነው፣ ውሃ የለም፣ ግን ነበረ እጅ የሚያስታጥብ። ሃሌሉያ። እዚህ አይገኝምን አለ። የእግዚአብሔር ቃል በእርሱ ይገኛል አለ። ሃሌሉያ። የእስራኤል ንጉሥ የኢዮሳፍጥ የኤዶምያስም ንጉሥ ወደ እርሱ ወረዱ ይላል። ሃሌሉያ፣ አሜን ነው። የእግዚአብሔር ድምፅ የእግዚአብሔር ሰዎች ጋር አለ። ክብር ለኢየሱስ ይሁን። ድምፅ ነን። የእግዚአብሔር ድምፅ የእግዚአብሔር ሰዎች ጋር አለ። ያውቀዋል ኢዮሳፍጥ ወገኖች፣ አለ አለ። ክብር ለኢየሱስ ይሁን። ኤልሳም የእስራኤልን ንጉሥ እኔ አለው ከአንተ ጋር ምን አለኝ? ወደ አባትህና ወደ እናትህ ነቢያት ሂድ አለው። እነዛ ወደ ገዳዮቹ፣ ወደ አታላዮቹ፣ ብዙ ነቢያቶችን ወደ ገደሉ፣ ወደማይቀበሉ፣ ጣዖታትን ወደሚያመልኩ ወደ አባት ነቢያት ለምን አትሄድም? ለምን? እግዚአብሔርን አያውቅም ወገኖች። የራሱ የሆነ ነገር አለው። የራሱ group አለው። የራሱ ነቢያት አሉት። ለምን ወደ እነሱ አትሄድም አለው። ስለ ኢዮሳፍጥ ስለ ክብር ለእግዚአብሔር ይሁን፣ እመለከታቸዋለሁ አለ። አሜን ነው። ክብር ለኢየሱስ ይሁን። እግዚአብሔርን የሚፈልግ ሰው ነበረ ኢዮሳፍጥ። ከሱ የተነሳ እነዚህ ሶስቱ ሁለቱ ነገስታቶች ተረፉ። ገዳዩም መንገድ ዘጊውም ተረፉ። ክብር ለኢየሱስ ይሁን። አሜን ነው። ሁለቱም ተረፉ ወገኖች። ገዳይ፣ መንገድ ዘጊ እና እግዚአብሔርን የሚፈልግ ሰው አንድ ላይ ለጦርነት ሲወጡ፣ በዛ መካከል ደግሞ የእግዚአብሔር ሰው ደግሞ አለ። ክብር ለኢየሱስ። የለም እንደ የእግዚአብሔር ሰው መካከላችን? እዚህ ኤዶምያስ ምድረ በዳ ላይ እንዴት እንወድቃለን? እንዴት እንሞታለን? እግዚአብሔር ሊጨርሰን መጣ ነው ያለው የእስራኤል ንጉሥ። ኢዮሳፍጥ ደግሞ እግዚአብሔር አለ። ሃሌሉያ! ድምፅ አለ። ክብር ለኢየሱስ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። የኢዮሳፍጥን የእግዚአብሔርን ቃል በእርሱ ዘንድ ይገኛል አለ። የእግዚአብሔር ቃል በማን? በኤልሳዕ ላይ ይገኛል። እንዲህ የሚል ነገር አለ፣ በሱ ላይ ይገኛል አለ። አሜን። የሚገኝብን ሰዎች ያደርገን። ክብር ለኢየሱስ ይሁን። የሚገኝብን ሰዎች ያደርገን። ኤልሳም የእስራኤልን ንጉሥ እኔ ከአንተ ጋር ምን አለኝ? ወደ አባትና ወደ እናት ነቢያት ለምን አትሄድም አለው። የእስራኤልም ንጉሥ አይደለም፣ በሞዓብ እጅ ይጥላቸው ዘንድ እግዚአብሔር እነዚህን ሦስቱን ነገሥታት ጠርቷል አለው። አይገርማችሁ? ለማን ነው ጠርቷል? በቃ ይሄንን ያደረገ እኔ አይደለሁም፣ እግዚአብሔር ነው ሊጨርሰን እዚህ ያመጣን ብሎ ተናገረ። ኤልሳም በፊቱ የቆምኩት የሰራዊት ጌታ እግዚአብሔር የይሁዳን ንጉሥ ኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተከተልኩና ባላየሁም ነበር አለው። ለካ ለኢዮሳፍጥ ሲል ነበር። አሜን ነው። የእግዚአብሔር ሰው እዛ መካከላቸው ነበር። እግዚአብሔር አዋቂ ነው። አሜን ነው። እግዚአብሔር አዋቂ ነው። በምናልፍበት ጎዳና ሁሉ የናዝሬቱ ኢየሱስ ከኛ ጋር አለ። አሜን። በተለይ በዚህ በአዲስ ኪዳን በምትሄድበት ቦታ ሁሉ የእግዚአብሔር ክንድ ከኛ ጋር አለ። ከኛ የተነሳ ብዙዎች ያመልጣሉ።
ከኢየሱስ የተነሳ እኔና እናንተ ታይተናል፣ አምልጠናል፣ ሌሎችንም እናስመልጣለን። ድምጾች ከኢዮሳፍጥ የተነሳ አለ። ክብር ለኢየሱስ ይሁን። ሃሌሉያ። ኤልሳም በፊቱ የቆምኩለት የሰራዊት ጌታ ሕያው እግዚአብሔር የይሁዳና የኢዮሳፍጥን ያላፈርኩ ብሆን ኖሮ አንተን ባልተከተልኩ ባላየሁም ነበር አለ። አሁንም ባለበገና አምጡልኝ አለ። ክብር ለእግዚአብሔር። ባለገናው በደረደረ ጊዜ አለ። አሜን ነው። ባለበገናን አምጡልኝ። ይገርማቸዋል። ነቢይ ነበረ። በገናን የሚደረድር ደግሞ እዛ ምድረ በዳ ላይ ነበር። አሜን ነው። በገናን የሚደረድር ሰው አምጡልኛል። ሃሌሉያ አሜን ነው። እንዲህ አይነት ስፍራ፣ እንዲህ አይነት ምድረ በዳ ላይ በገናን የሚደረድሩ የእግዚአብሔር ድምፅ የሆኑ ሰዎች እግዚአብሔር ያደርገን። በዚህ በአዲስ ኪዳን እኔና አንቺን እኔና አንተን እግዚአብሔር እንደዚህ ያደርገን። ክብር ለኢየሱስ ይሁን። ምንጭ በሌለበት፣ ደረቅ በሆነበት፣ ምድረ በዳ በሆነበት የእግዚአብሔር ድምፅ አለ። እንዲህ የሚል እግዚአብሔር አለ። እግዚአብሔር ከኛ ጋር አለ። በምናልፍበት ጎዳና እግዚአብሔር አለ የሚል ትውልድ፣ የሚያስመልጥ ትውልድ፣ የሚታደግ ትውልድ በአዲስ ኪዳን እግዚአብሔር ያደርግ። ኢየሱስ ጌታ ነው። ዛሬ እኮ አንድ ሰው ስመን አይደለም። እግዚአብሔር እኔና እናንተን ሁላችንንም የእግዚአብሔርን ድምፅ የምንሰማ፣ በእግዚአብሔር መንፈስ የምንሄድ፣ ጸጋና እውነትን ተሞልቶ በእኛ ውስጥ ያደረ ካህናቶች ነን። የተለየ ሰው አይደለም። ሁላችንም በእግዚአብሔር ፊት የተቀባን የተመረጥን ትውልድ ነን። የእግዚአብሔር ልጆች ነን። ከኛ የተነሳ ምድር ትጠበቃለች። ምድረ በዳው ውሃን ያፈልቃል፣ አበባዎች ያብባሉ። ኢየሱስ ጌታ ነው። አምጡልኝ አለ። በቃ ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ባለገናውንም አምጡልኝ አለ። ባለበገናውም በደረደረ ጊዜ የእግዚአብሔር እጅ መጣች። ሲያመልክ ሲደረደር የእግዚአብሔር እጅ መጣች። ሃሌሉያ! እግዚአብሔርም እንዲህ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔርም እንዲህ አለ፣ እግዚአብሔርም እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድን ቆፍሩ። እግዚአብሔርም እንዲህ ይላል፣ ንፋስ አታዩም፣ ዝናብንም አታዩም፣ ይህ ሸለቆ ግን ውሃ ይሞላል አላቸው። ይህ ሸለቆ ግን ውሃ ይሞላል፣ እናንተም ከብቶቻችሁም ትጠጣላችሁ፣ ይህም በእግዚአብሔር ዓይን ቀላል ነው አላቸው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ውሃው መጣ፣ የቆፈሩትን ጉድጓድ ሞላ። አሜን አሜን። ኢየሱስ ጌታ። አንዳንዶች ሲናገሩ ውሃው እንዲህ ወደ ላይ ነው የወጣውና እንደዚህ ነው የሞላው ብለው የሚናገሩት አለ። ክብር ለኢየሱስ ይሁን። ከዛም ሆነ ከዚህ ውሃው መጣ፣ ውሃው ጉድጓዱን ሞላው። አሜን ነው። እነሱም ከብቶቻቸውም ጠጡ። ለእግዚአብሔር የሚያቅተው ነገር የለም። ለምን? እግዚአብሔር እንዲህ ይላል። ዛሬ የከበደ ነገር ምንድን ነው? ዛሬ ያስጨነቀ ነገር ምንድን ነው? የምትሰማው ነገር፣ የምትወጣበት የምትገባበት ነገር ምንድን ነው? ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚያቅተው ነገር የለም። እግዚአብሔር እንዲህ ይላል፣ ይህ ሸለቆ ውሃ ይሞላል፣ ጉድጓድ ቆፍሮ አላቸው። ክብር ለኢየሱስ ይሁን። ሃሌሉያ። ወገኔ ዛሬ በአዲስ ኪዳን በልጁ በኢየሱስ ክርስቶስ ነው እኔና እናንተን የሚያይ። አሜን ነው። ከኢየሱስ የተነሳ ነገር ሁሉ ሙሉ ነው። ለምን? እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። እግዚአብሔር ከኛ ጋር ከሆነ ደግሞ እግዚአብሔር እንዲህ ይለናል ሁሌ። ሃሌሉያ። እንዲህም አለ እግዚአብሔር፣ ይህ ሸለቆ ውሃ ይሞላል፣ ጉድጓድን ቆፍሮ እናንተም ከብቶቻችሁም ትጠጣላችሁ አለ። ያ ብቻም አይደል፣ ጠላቶቻችሁም ይመታሉ አለ። ክብር ለኢየሱስ ይሁን። አሜን ነው። ደግሞም ትበዘብዛላችሁ አለ። ምርኮ በምርኮ ትሆናላችሁ አላቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። ሶስቱ ነገስታቶች የተለያየ ባህሪ ያላቸው፣ የተለያየ ተግዳሮት ያላቸው፣ የተለያየ አምልኮ ያላቸው በአንድ ላይ ነበሩ የሄዱት ለጦርነት። ግን እግዚአብሔር ከኢዮሳፍጥ የተነሳ ሸለቆ ውሃ ሞላ። አሜን ነው። ያ በዛሬም በአዲስ ኪዳን በሕይወታችን፣ በኑሯችን፣ በተለያየ ነገር ለእግዚአብሔር የሚሳነው ነገር የለም። ሸለቋችን በክርስቶስ ኢየሱስ ሞላ። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ እኔና እናንተን አገኘን፣ ተባረክን። ክብር ለኢየሱስ ይሁን። የተባረከ ትውልድ ነን። ያመለጠ፣ ከምድረ በዳ ያመለጠ ትውልድ ነን። ከሙታን ሰፈር ያመለጥን ትውልድ ነን። ሃሌሉያ፣ ሃሌሉያ። አምልጠናል። ያመለጠ ትውልድ። ክብር ለኢየሱስ ይሁን። አሜን ነው። ዛሬ እኮ በልጁ በኢየሱስ ክርስቶስ ነው እኔና እናንተን የሚያየን። አሜን ነው። በልጁ በኢየሱስ ምሕረት ታየን፣ በእሱ ፍቅር ታየን። ነገራችን ሞላ። ዛሬ የከበደ የሚመስል ነገር አለ፣ የሚያስጨንቅ ነገር አለ። እግዚአብሔር እንዲህ ይላል፣ እንዲህም አለ እግዚአብሔር እንዲህ ይላል፣ ይህ ሸለቆ ውሃ ይሞላል። ሃሌሉያ። ጉድጓድ ቆፍሩ፣ ለእግዚአብሔር የሚሳነው ነገር የለም። ለምን? በጣም ከባድ ስለሆነ ነው። ያንን ጉድጓድ ውሃ መሙላት በጣም ከባድ ነው። ምድረ በዳ ነው። ግን እግዚአብሔር ይሞላል። ምድረ በዳህን ይሞላል የናዝሬቱ ኢየሱስ። ምድረ በዳህን ይሞላል የናዝሬቱ ኢየሱስ። ይባርክሃል። የሚባርክ አምላክ ነው። ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ የሚያሸጋግር ክብሬ ነው ኢየሱስ። ኃይሌ ነው ኢየሱስ። ሃሌሉያ፣ አሜን። ኢየሱስ ጌታ ነው። ደሙ ፈዋሽ ነው። ቁስሉ ፈዋሽ ነው። ዛሬም ይሰራል። ዛሬም እንዲህ ይላል። ሃሌሉያ። ዛሬም ያጽናናል። ኢየሱስ ጌታ ነው። በምትሄድበት ስፍራ ሁሉ ወገኔ፣ በዚህ ቦታ ሄደዋል። ደርዳሪውም ሄደዋል፣ ነቢዩም ሄደዋል። በዚህ ቦታ ወገኔ፣ እዚህ ምድረ በዳ ውስጥ ሄደዋል። ኢየሱስም መጥቶልሃል ባለህበት ቦታ። ኢየሱስ አለ። አትፍገምገም፣ አትፍራ። ኢየሱስ ዛሬም ያድናል፣ ዛሬም ያቆማል። ከልጅነት የጠራህ፣ የተሸከመህ፣ የረዳህ ዛሬም እርሱ ነው። ሃሌሉያ! በዚህ ምድረ በዳ ውስጥ እርሱ ነው። ኢየሱስ ጌታ ነው። ገዳዮች ባሉበት፣ መንገድ በሚዘጉበት ኢየሱስ ዛሬም አለ። ሃሌሉያ! ከኢየሱስ የተነሳ ትታያለህ። በእሱ ስለተሰወርክ ታይተሃል፣ ተሸፍነሃል። ጥላ ነው። ኢየሱስ ጌታ ነው። እንዴት የሚደንቅ ነገር ነው ወገኔ። አንተን ለመርዳት ለእግዚአብሔር ምንም የሚያቅተው ነገር የለም። ምንም አያቅተው። አንተን ለማሻገር እግዚአብሔር የሚያቅተው ነገር የለም። ከገዳዮች ለማስመለጥ እግዚአብሔር የሚያቅተው ነገር የለም። መንገድ ከሚዘጉ ለማስመለጥ አንተን የሚያቅተው ነገር የለም። ይህ ሸለቆ ውሃ ይሞላል። ኢየሱስ ጌታ ነው። በዚህ ዘመን መጨረሻ ክፋት በበዛበት ዘመን የሚሸከምህ፣ ያኔም የተሸከመህ፣ ዛሬም የሚሸከምህ፣ ሁሌም የሚሸከምህ የናዝሬቱ ኢየሱስ ክርስቶስ ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ አላውቅም በምን አይነት ጎዳና ውስጥ እንደምትሄድ አላውቅም። ግን በዛ ውስጥ እንኳን ሆነ፣ በማያመች ጎዳና ውስጥ ሆነ፣ ዛሬም ሊያወጣ፣ ሃሌሉያ፣ በልጁ በኢየሱስ ያይሃል። እግዚአብሔር አለ ወይ ስትል፣ ና ስትል፣ ስትጮህ እግዚአብሔር ሊያወጣ፣ ነገርህን ሊሞላ፣ ሊባርክህ፣ ሊያሻግርህ ዛሬም አለ ኢየሱስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ይህ ሸለቆ ውሃ ሞላ። አሜን ነው። ይህ ሸለቆ ውሃ ሞላ።
እነሱም ከብቶቻቸውም ውሃ ጠጡ። ክብር ለኢየሱስ ይሁን። ጠላቶቻቸውን መታ፣ ምርኮ በምርኮ አደረጋቸው። ሃሌሉያ! ክብር ለኢየሱስ ይሁን። የሰራዊት ጌታ እግዚአብሔር አሜን ነው። ዛሬም በልጁ በኢየሱስ ክርስቶስ ምርኮ ይመለሳል። አሜን ነው። ምርኮ ይመለሳል። ትበላለህ፣ ሃሌሉያ። ትጠጣለህ፣ ትወጣለህ፣ ትገባለህ። ጠላትህ ይመታል። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ዛሬም አለ ወገኖች፣ እግዚአብሔር ዛሬም አለ። ዛሬም ይናገራል። በዝማሬ ይመጣል፣ በድምፁ ይመጣል፣ በጸሎት ጊዜ ይመጣል፣ በቃል ውስጥ ይመጣል። በወንድሞቻችን በእህቶቻችን አልፎ ይናገረናል መንፈስ ቅዱስ። ክብር ለእግዚአብሔር ይሁን። ስለዚህ ታላቅ ሕዝብ ነን። የሚያስፈራ ታላቅ ሕዝብ፣ ብርሃን የወጣልን ታላቅ ሕዝብ ነን። ጌታ ይመስገን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይመስገን። አይገርምም? በጣም ነው የሚደንቀኝ። በቃ በምንም አይነት ሁኔታ፣ በምንም አይነት situation፣ በብዙ ነገር ተከበህ፣ ገዳዮች በበዙበት ቦታ፣ ነቢያቶች፣ ሐሰተኛ ነቢያት በበዙበት ቦታ፣ መንገድ በሚዘጉ ነገስታት ስፍራ ሆነህ እግዚአብሔር ግን ስላንተ ይዋጋል። እግዚአብሔር ግን ያሳልፍሃል። ዛሬም እንደ ኢዮሳፍጥ እግዚአብሔርን መጠየቅ አሜን ነው። አለህ ጌታ ማለት፣ ና ማለት። ሃሌሉያ፣ ያሻግረናል። ጌታ ይመስገን። ክብር ለኢየሱስ ይሁን። እንዴት ድንቅ ነው። ጌታ ይባረክ። ስለዚህ ለእግዚአብሔር የሚያቅተው ነገር ምንም ነገር የለም። እግዚአብሔር እንዲህ ይልሻል፣ እግዚአብሔር እንዲህ ይልሃል። እሱ የሚያጽናና አምላክ ነው። አሜን ነው። የሚያሻግር አምላክ ነው። ጥማትህን የሚያረካ አምላክ ነው። ምርኮን የሚመልስ አምላክ ነው። ጠላቶችን የሚመታ ጌታ ነው። ሃሌሉያ! እሱ የእሳት ቅጥር ነው። ሃሌሉያ! ክብር ለኢየሱስ ይሁን። ጌታ ኢየሱስ ይባርካል። ጌታ ኢየሱስ ይባርካችሁ። ተባረኩ። ድንቅ ጌታ ነው። ስለዚህ የወቅቱ መልእክት ይህ ነው። ይህንን ክፍል አንብቡት። ለእግዚአብሔር የሚሳነው ነገር የለም። የፈለገ ነገስታት ይሁን፣ የፈለገ ነገር ይሁን፣ በልጁ በኢየሱስ ክርስቶስ ተጎብኝተናል፣ ታይተናል። አሜን ነው። ጌታ ይመስገን። እንጸልይና አንድ ዝማሬ ዘምረን አምልከን አብረን እንጨርሳለን። የዘላለም አምላክ እግዚአብሔር፣ የምትወደን፣ ያፈቀርከን፣ በልጅህ በኢየሱስ ክርስቶስ ወደ መንግስትህ የሳብከን፣ ጸጋንና እውነትን ተሞልተህ በእኛ ውስጥ ያደርክ፣ ካህናት ያደረግከን፣ እውነትህን እንድናወራ እግዚአብሔር አፋችንን የከፈትክ፣ ጸጋህን ያበዛህልን የዘላለም አምላክ እግዚአብሔር ስምህ ይባረክ። አሁንም በዚህ በዘመኑ መጨረሻ እግዚአብሔር ሆይ ገዳዮች በበዙበት፣ መንገድ ዘጊዎች በበዙበት፣ በዚህ በሚያስጨንቅ ዘመን እግዚአብሔር ሆይ ለሕዝብህ እግዚአብሔር ሆይ ስለምትጠነቀቅ፣ ሕዝብህን ስለምትንከባከብ፣ እግዚአብሔር ሆይ ለሕዝብህ እግዚአብሔር ሆይ በዚህ ምድረ በዳ በሆነው ነገር ውስጥ እግዚአብሔር ሆይ ምንጭን እያፈለቅክ ስለምታጠጣን፣ ስለምታረካን ጌታ ሆይ ተመስገን። አሁንም ጌታ እግዚአብሔር ሆይ በተለያየ ሁኔታ ውስጥ ያሉ ወገኖች በኢየሱስ ክርስቶስ ስም ከዚህ ከቃልህ የተነሳ በኢየሱስ ክርስቶስ ስም ነገራቸው ሁሉ ይነሳ። በኢየሱስ ስም ብድግ ይበል። ጌታ እግዚአብሔር ሆይ አንተ የምተኛ ንቃ ተብሎ እንደተጻፈ በኢየሱስ ስም ባሉበት ቦታ መንቃት ይሆንላቸው ዘንድ በኢየሱስ ስም ማለድን። ክብር ለመንፈስ ቅዱስ ይሁን። በጌታ በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን። ሃሌሉያ፣ ሃሌሉያ።
ተሰይሜያለሁ በአማረ ቤት ውስጥ በተዋበ ብቤያለሁ። አሜን። ሼክ ላባጋና ማጋስ ሳክራቶስ ራባባባ ሳክራቶስ ሴክሬቤዴቤዴቦስ።
ከቤት ውስጥ ያለው እኔ ጎድያለው፣ ለሚያየኝ ለስሙ እኔ እንዳለሁ አለው። ቤትህን ሲሞላው እልልታና ሆታ እኔን የሚያውከኝ የነፍሴ ጭንቀቷ። ያንተ ቤት እኔ ነኝ፣ የኔ ቤት ሌላ ነው። ቤተሰሪው በዝቶ መላ ሚለኝ ማነው? ቀርበህ ሳለ ከደጅ ልትመጣ ወዳጄ፣ እንዴት ይሆን ማይ ሩቅ ሀገር ሄጄ? ያዳራ
በነገር ሁሉ ከእናንተ ጋር ይሁን። ተባረኩልኝ ቅዱሳን። ሰላም ሰንብቱ። መልካም አዳር፣ መልካም ውሎ።